የጌታችን ጸጋ ይብዛላችሁ። በክፍል 9 ተመልሻለሁ። የጀመርነው ዋናው ርዕሳችን አምልኮ የሚል አለ። ዛሬ ደግሞ እንጨፍር ወይስ እንዘምር በሚል ርዕስ ነው መጣው። ከቅርብ ጊዜያቶች ወዲህ በየቤተክርስቲያኑ መድረኮችና በስታዲየም በሚደረጉ ክሩሴዶች፣ በመንፈሳዊ ቻናሎች ላይ በሚለቀቁ የመድረክ አምልኮዎች ከአምልኮ መሪዎችና ከ solo ዘማሪዎች አፍ እየተለመደና ለጆሮ የሚቀፍና እኛን በዳግም ልደት የምናመን አማኞችን ሊወክለን በጭራሽ የማይገባና የማይችል ትውፊታችንም ያልሆነ አሳፋሪ ቃል ቢኖር እንጨፍር፣ ለጌታ ጨፍሩ እስቲ፣ ጭፈራ ያለው ለጌታ እንዲህ ነው እንዲህ የሚጨፈረው፣ ጨፍሩ እንጂ፣ ጨፍሩ እስቲ፣ ጭፈራ የት አለ? ጩሁ እንጂ፣ ጩኸት ያለው ለጌታ ጩኸት አንዴ ጩኸታችሁ አይሰማም። ጩኸት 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 ያለው ይሄ ነው። እንግዲህ ጩኸት ያለው ለጌታ ጩኸት አንዴ ጩኸታችሁ አይሰማም። ጩኸት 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 የት አለ? እስቲ ይጮሃል። ጩኸት ብቻ ነው በቃ ቃላቸው። ጭፈራን የሚፈልጉ የአሕዛብ ጣዖታት ናቸው። ጨፍሩ ጨፍሩ የሚሉ ማለት ነው። እና ከዚያ በቃ ጩኸት ጩኸት ይላሉ፣ ህዝቡን ጩሁ ይላሉ፣ አፏጩ ይላሉ። ከዚያማ በቃ ዛር እንዳለበትና ውቃቢው እንደወረደበት ሰው አብዛኛው ሰው ይጮኋል። ጭፈራን የሚፈልጉ የአሕዛብ ጣዖታት ናቸው። የቅዱሳን ጉባኤ የተቀደሰና የተለየ የተከበረና በጨዋነት የተሞላ እንጂ night club አይደለም። የ night club ቋንቋዎችን እያመጣን በተቀደሰው መሰዊያ ላይ የገማና የሸተተ የተላ መስዋዕት አድርገን ለእግዚአብሔር ባናቀርበው ይሻለናል። መጽሐፍ ቅዱሳችንን በጥልቀትና በጽሞና ብናነበው እኮ ከእነኚህ ከቡና ቤትና ከጭፈራ ቤት ቃላቶች የተሻሉ የተቃደሱ ቃላቶች ሞልተዋል። እንጨፍር ከምንል እንዘምር፣ እናሸብሽብ፣ እንስገድ፣ እልል እንበል ብንል እኮ ይሄ ትውፊታችንም ነው። በዓለም ሳለን ጥለናቸው፣ ተጠይፈናቸው፣ አክ ብለን ተፍተናቸው፣ ንቀናቸው የመጣናቸውን ቃላቶችና ልምምዶች ለምንድን ነው ጎትታችሁ መድረክ ላይ ወጣችኋቸው? አንዱ እንጮኻለን፣ ሌላውን በሌላ መድረክ ላይ ፎቶኮፒ አድርጎ ቀጠለ። መቼም ያው እኛ ፕሮቴስታንቶች በፎቶኮፒ ታወቅነን። የራሳችን የሆነ ፈጠራ የሚባል ነገር የለንም። አይምሯችንን ተጠቅመንበት አናውቅም። ጭፈራ ለእግዚአብሔር አይገባውም። ዛር እንዳለበት ሰው የሚደረገው ጩኸት የእርሱን ጆሮ እንደማደንቆር ነው። ለነገሩ አሁን አሁን አጋንንቱም ይጮኻል፣ ህዝቡም ይጮኻል። የሚጮኸው ራሱ ጩኸት ከማን እንደሆነ ራሱ አልተለየም። ስለዚህ እንጩህ እንጨፍር አትበሉ። እስራኤላውያን ኢያሪኮን ሲዞሩ የጮሁ ጩኸት እግዚአብሔር ጩሁ ብሏቸው በእርሱ መለኮታዊ ምሪት እንጂ በመድረክ ሙቀትና በስሜት አይደለም የጮሁት። ስለዚህ ጭፈራ ጭፈራ፣ ጩኸት ጩኸት እያላችሁ በማያምኑት ዘንድ አታሸማቁን፣ አንገት አታስደፉን፣ አታሳፈሩን። ጭፈራ ለአሕዛብ ጣዖታት ለአሕዛብ አማልክት እንጂ ሰማይና ምድር ለፈጠረ አምላክ አይገባውም። ምናልባት በ night club ያሳለፋችሁት አሳፋሪ ህይወታችሁ ትዝ ብሏችሁ ከሆነ ሂዱና ጨርሳችሁ ኑ።